No, ንገረኛ። No, ልሰብክ ነው የወጣኸው? No, አይ ልሰብክ ነው የወጣኸው? ኢየሱስ ጌታ ነው የሚለውን ጥቅስ ንገረኝ። ንገሩኝ። አይ ኢየሱስ ጌታ ነው የሚለውን ጥቅስ ንገሩኝ። አይ ንገረኛ። ኢየሱስ ልሰብክ ነው የወጣኸው እኮ ንገረኝ። ኢየሱስ ጌታ ነው የሚለውን ንገሩኝ። ለምን ታወጣልኛለህ? ጥላዎች መጽሐፍ ቅዱሳዊ ስለ ማርያም ከማውራት በፊት ስለ ኢየሱስ ታውቃለህ? ስለ ኢየሱስ ታውቃለህ ወይ? ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ ስለ ድነት እናውራ። ስለ ድነት እናውራ። አይደለችም።
በትክክል።
ይኸው በጣም የሚገርማችሁ ነገር ማለት ነው እኛ ማርያም አምላካችን ነች ብለን አናምንም። እናንተ ግን የውሸት ማርያም አምላክ አይደለችም።
ለማርያም ሰግዳለህ? ለማርያም ሰግዳለህ?
የክብር ስግደት ሰግዳለሁ።
ትሰግዳለህ? ትጸልያለህ ወደ እሷ?
አዎ።
ትጸልያለህ?
አድምጠኝ።
ችግርህን ትሰማለች።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ለምን ስለ ድነት ልትሰብክ ነው የመጣው? ቆይ ቆይ፣ ይሄ ወረቀት ለድነት ነው ያዘጋጀው። ይሄ ወረቀት የተዘጋጀው ለድነት ነው። ስለ ድነት ከኦርቶዶክስ ጋር ለምን አታወሩም?
እንደምትሰማ አንድ ጥቅስ ስጠኝ።
ለምን አታወሩም?
ማርያም ጸሎት እንደምትሰማ አንድ
ስለ ማርያም ከማውራታችሁ በፊት ስለ ኢየሱስ እናውራ።
አትሰማም።
ኢየሱስ ጌታ ነው። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ። ኦርቶዶክስ እንደዛ ነው የምትሰብከው። ይሄ መስቀል ታየዋለህ? ጌታ የተሰቀለበት ነው። አየህ፣ ይኸው ደሙ ትኩስ ነው ይላል። እስካሁን ድረስ ደሙ ትኩስ ነው ይላል። ጌታ የተሰቀለበት የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ የሆነው። ስለ ማርያም ለምን ታወራለህ? ስለ ኢየሱስ አውራ እንጂ ስለ ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንንበረከክለት የአምላኮች አምላክ የጌቶች ጌታ ለሆነው ስለ ማርያም ለምን ታወራለህ? መጀመሪያ ኢየሱስ ላይ እንግባባ። ኢየሱስን ልስበክልህ። መጀመሪያ ኢየሱስን ልስበክላችሁ።
ኢየሱስ አማላጅ እንደሆነ
አድምጠኝ። ኢየሱስ ክርስቶስ አማላጅ አይደለም። አሁንም እንናገራለን። በደንብ ቀረጸኝ አባቴ። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ነው ኢየሱስ። እኛ ኦርቶዶክሶች ማርያም እናመልካለን ብለን አናምንም። እውነትም ሕይወትም ኢየሱስ ክርስቶስ ነው። ያ ማለት ክርስቶስ አማላጅ ነው ማለት አይደለም። አያችሁ፣ ጠላ ጠጥታል ይለኛል። ጠጥቶ የመጣው እሱ ስለሆነ ነው። አያችሁ፣
አባ ገብረ ኪዳን።
ስለ አባ ገብረ ኪዳን እያወራ ነው ወዳጆች። አያችሁ፣ በጣም ነው የሚያሳዝነው። በጣም ወደ እውነቱ መንገድ ኑ። ከማርቲን ሉተር አስተምሮ ውጡ። አያችሁ፣ ማርቲን ሉተር በ confession ኑ ላይ ማለት ነው ምን ብሏል መሰላችሁ? አምስቱን ሶላዎች ሽንት ቤት ሆኜ ነው የጻፍኩት ብሏል። ሽንት ቤት ሆኖ ቆይ፣ እሺ፣ ጴንጤ ልሁን ኩል አባ ጴንጤ ልሁን። ቆይ ቆይ ቆይ፣ ጴንጤ መሆን ብፈልግ የትኛው ጴንጤ ነው የምሆነው? 47,500 ናችሁ እኮ። By the way ስልኬን ሊነጥቁኝ ነበረ። ለመፈመስ አይደለም። እሺ አባ፣ የእውነተኛውን ጌታ እንመሰክራለን። የአምላኮች አምላክ የጌቶች ጌታ ክርስቶስ ነው። ኦርቶዶክሶች አንድም ማርያምን እናመልካለን ብለን አናምንም። እናንተ ግን የውሸት ወሬ የውሸት ወሬ፣ የውሸት ስብከት። እውነተኛውን ክርስቶስ ስበኩ። እሺ፣ እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው የሞተልህ። እሺ፣ በጣም ነው ማዝነው። በጣም በጣም። ወደ ኢየሱስ ተመለሺ እናቴ፣ ወደ ኢየሱስ ክርስቶስ። መጽሐፍ ቅዱስ 66 ብቻ ነው አድርጎ ብሎ የሰጠሽ ማን ነው? ለምሳሌ አይ ቆይ ቆይ፣ 66 ብቻ ነው ብሎ የሰጠ ማን ነው? መጽሐፍ ቅዱስ no፣ መጽሐፍ ቅዱስ 66 ብቻ ነው ብሎ የሰጠ ማን ነው? መልሱ መልሱ መልሱ። እምቢ አሏ፣ ነጠቁኝ፣ ስልክ ሊነጥቁኝ።
እስቲ ስልኩን ለምን ካልፈለግ ሂዳ በቃ እቀርጻለሁ። ዞር በል።
መካከለኛ ማለት ነው። መካከለኛ ማለት መካከለኛ ማለት ነው።
መቆም ማለት ነው። መካከለኛ እግዚአብሔር በአማልክት ማህበር ቆመ ይላል መዝሙረ ዳዊት።
ምን ማለት ነው?
እሱ ማለት እዛ ጋር እግዚአብሔር ማን መሀል ቆሞ ነው ማለት ነው?
መዝሙረ ዳዊትን አውዱን ተው። አሁን እዚህ ጋር እኔ እየተናገርኩ ያለው አብ አለ፣ ወልድ አለ፣ ሰው አለ አይደለ?
በአብ አይልማ እዚህ ጋር በሰውና በእግዚአብሔር መሀል። እግዚአብሔር ማለት ማን ነው?
እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው።
ስለዚህ ኢየሱስ እግዚአብሔር ነው አይደለም?
እግዚአብሔር ነው፣ ወልድ ነው።
ስለዚህ በራሱ መሀል ነው የቆመው።
በአብና በሰውና ካሜራ ታቆማለህ?
ለምን አቆመዋል?
አታቁመው።
ምን ችግር አለ?
ቀጥል፣ ችግር የለውም። ቀጥል። እውነትን ከያዝክ
እውነትን አይደል ያዝከው? አንተ አስረዳ።
ቃል እኮ ነው።
እኮ በህዝብ ፊት አይደል እያወራን?
አንተ እውነትን ካመንክ መጽሐፍ ቅዱስ፣ ቆይ ቆይ፣ እውነት አንዴ፣ እውነት ታምናለህ? እውነትን ታምናለህ?
እኔ በደንብ አድርጌ ነው።
እውነት ማን ነው?
አሁን አንተ ኢየሱስ እግዚአብሔር ነው።
እውነት ማን ነው? እውነት ማን ነው? እውነት ማን ነው?
እውነትም መንገድም ሕይወትም ኢየሱስ ክርስቶስ።
ታዲያ ኢየሱስን ካመንክ አንተ መጽሐፍ ቅዱስ ይዘህ ከእኔ ጋር አውራ። አሁን እኔ ስለ ኢየሱስ ነው እያወራሁ። Never ስለ መጽሐፍ ቅዱስ ምንም ጥቅስ አስቀምጠዋል።
መካከለኛ አልከኝ። መካከለኛ ማለት አማላጅ ነው አልከኝ። ከየት አመጣኸው?
ከመጽሐፍ ቅዱስ አመጣሁልህ።
ማስረጃውን አንተ መካከለኛ ማለት አንድ ማስረጃ አንድ ማስረጃ ትሰጠኛለህ?
ኢየሱስ ምን አለ?
መካከለኛ ማለት አማላጅ ማለት ነው የሚል ማስረጃ አለ ካለ አለህ ወይ ነው ጥያቄ። አለህ ወይ ነው
አንተ የቲክቶክ ስራ እዛ ስራበት። እኔ ሰዎች ይድኑ ዘንድ ኢየሱስ አዳኝ እንደሆነ መድኃኒት እንደሆነ ለመናገር ነው።
ዝም ብሎ መጮህ አይደለም ያድነው፣ ልንገርህ።
መዳን በሌላ በማንም የለም። አንድ አዳኝ አለ፣ እሱም ኢየሱስ ይባላል። የእግዚአብሔር ቃል ስናገር በልጁ በኢየሱስ
ኢየሱስ ውጭ አዳኝ የለም። የአቡነ እንትና፣ የማርቆስ እንትና፣ የተክልዬ ምናምን የሚባል የለም። አንድ አዳኝ ነው ያለው በዚህ ምድር። በተራራ ላይ ወጥተህ ጉድጓድ ውስጥ ገብተህ የምታድነው የምታገኘው ድነት የለም። እኛ እውነት ስለማንነግራቸው ነው የበሰበሰ ውሃ ውስጥ በገመድ እየተነከሩ የሚወጡት። እኛ እውነት ስለማንነግራቸው ነው የበሰበሰ ውሃ ውስጥ በገመድ እየተነከሩ የሚወጡት። እኛ ይዘን የከለከልናቸው መድኃኒት አለ። ያንን መድኃኒት ስለከለከልናቸው ከገዳም ገዳም ይሽከረከራሉ።
አንተ በእጅ ያዝከው መድኃኒት ኖሮ ማለት ነው። አንተ እኮ መድኃኒት እያልክ የምታወራው ቅርሻትህን፣ አክታህን፣ ምራቅህን እኮ ነው። እሱን ለዚህ ሞኝና ጅል ለሆነው ምዕመን ጋተው። የኛ መድኃኒት የኛ ብቻ አይደለም፣ የዓለም ሁሉ መድኃኒት ክርስቶስ ኢየሱስ ነው። ግዴታ አንተ ምራቅህን ካልተፋብን፣ አክታህን ካልለጠፍክብን፣ ሶፍትህን ካልበላን መድኃኒት የለንም ማለት ነው። አንተ ደግሞ በጣም ኩንታል መሀይም ነህ። መሀይምነትህ ትከሻ ላይ ሰፍቶ ነው የሚታየው እና አፍ ውስጥ ስድብ ከመሙላቱ የተነሳ አፍ ውስጥ ምላስ ሞቶብሃል። ምላስ አፍ ውስጥ ከመሞቱ የተነሳ አያሌ ዝንቦች ናቸው የሚታዩኝ። ሰው እንዴት በዚህ ያክል ይላል ማለት ነው። በጣም የምታስጠላ ሰው ነህ፣ ንግግር በጠቅላላ ማለት ነው። ስማኝ፣ ያ አንተ የበሰበሰ ውሃ ያልከው ለዘመናት ለምጻምን ሲያነጻ፣ እውር ሲያበራ፣ መካኖችን ሲፈታ የነበረ ያለ ወደፊትም የሚኖር ቅዱስ ውሃ እንደሆነ ታውቀዋለህ። አንተ ያግፋፋው የናከው እኛ ጋር በክብር ድውያንን እያዳነ ይኖራል። ስማ ስማ፣ አይን ካለ ተመልከት። እነዚህ ሁለት አጎቶችን ተመልከታቸው። በበሰበሰ ውሃ አርሰናልን ያጠምቃሉ። ተመልከት። አረ ሴትዮዋን ገደላችኋት። አንተ ዘመድ አዝማድ አጎት ይኸውልህ በአርሰናል ማሊያ እንዲህ አይነት በሰበሰ ውሃ ውስጥ ነው የሚያጠምቁት። መጀመሪያ ጓዳህን ተመልከት። በዚህ ልክ አትነስ፣ አትበስብስ ወንድሜ። አንድ ሰው በጣም ስለገማና ስለበሰበሰ ነገር የሚያውቅ ሰው ግማትና መበስበስ ባህሪ የሆነ ሰው ነው እና መበስበስና መግማት ባህሪ ነው ማለት ነው። ይህን የመሰለ ቁመት ይዘህ፣ ይህን የመሰለ መልክ ይዘህ አክታ ትሸጣለህ፣ ምራቅ ትሸቅላለህ። አታፍርም አንተ? ኦርቶዶክስ ስትናገር ደግሞ ምን አልክ? በየተራራው በየዋሻው አላልክም? ዘመዶችን ተመልከታቸው፣ በየጫካው ሲርመጠመጡ ከተማው የሚሄደውን መንገደኛ ያደነቆሩት ቤተሰቦች ጫካ ገብተው አውሬዎችን እንቅልፍ መከልከል ጀምረዋል። አረ የእንስሳት መብት፣ አረ ዛፎቹ ተጨነቁ፣ አረ ጫካው ተጨነቀ። በየአስፋልቱ በየጎዳናው ህዝቡን ያደናቁሩ የነበሩ እነዚህ ሰዎች አሁን ጫካ ገብተው ምን እንደሚያደርጉ ተመልከቱ። አረ ጥራኝ ጫካው። ስለዚህ ዘመዶችን ከጫካ ጥራ። አንተ በገዳም ስላሉ አባቶች ለመናገር ሞራሉም እውቀቱም የለህም።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ በጌታ ቀን ማለትም እሁድ ከቅዳሴ በኋላ ተገናኝተናል። ቅዳሴ ላይ ከተነበበው የቅዱስ ጳውሎስ መልእክት ውስጥ የተወሰነችዋን ላንብብላችሁ። በቆሮንቶስ ቤተክርስቲያን ውስጥ በዛን ወቅት አንድ የተነሳ ነገር ነበር። ምን የሚሉ ሰዎች ነበሩ? ትንሣኤ ሙታን የለም፣ አንድ ጊዜ ሰው ከሞተ በኋላ በቃ የሙታን መነሳት የሚባል ነገር የለም፣ ሞተን ነው የምንቀረው እያሉ የሚናገሩ ሰዎች ስለነበሩ ለእነርሱ ቅዱስ ጳውሎስ እንዴ ሙታን የማይነሱማ ከሆነ ታዲያ ይሄ እንዴት ይሆናል? ይሄ እንዴት ይሆናል? እያለ የሚያስቀምጥበት ክፍል ነው። ለማንኛውም አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 32 ጀምሮ እንዲህ ይላል። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል?
ነገ እንሞታለንና እንብላና እንጠጣ አትሳቱ። ክፉ ባልንጀርነት መልካሙን አመል ያጠፋዋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። በቃ ትንሣኤ ሙታን የለም የሚሉ ሰዎች ስለነበሩ ጳውሎስ ምን አለ? ትንሣኤ ሙታን የለም፣ በኤፌሶን ከሐዋርያ ጋር እንኳን እስክታገል ድረስ ሆኜ ታዲያ ሙታን የማይነሱ ከሆነ ምን ይጠቅመኛል እንደዚህ ማድረጉ? እንግዲያውስ ነገ እንሞታለንና እንብላና እንጠጣ፣ በቃ እየበላን እየጠጣን ብቻ እንኑር፣ በቃ አለቀ። ምን ነገ ልንሞት ነው፣ የሚመጣ ህይወት የለም። እንደዛ ነው እያላችሁ ያላችሁት? በፍጹም እያለ ነው ቅዱስ ጳውሎስ። በፍርሃት እንኑር፣ ኃጢአትን አንስራ፣ ይልቁንም በጽድቅ እንመላለስ። ለምን? የሙታን መነሳት አለ። ያኔ ደግሞ ጌታ ለእያንዳንዱ እንደ ስራው ይከፍለዋልና። ስለዛ የምንጠብቀው ታላቅ የሆነ የማያልፍ ህይወት ስላለ እሱን እያሰብን በዚህ ምድር ላይ እንኑር እንጂ የሙታን መነሳት እንደሌለ አይነት ነገር ውስጣችን ሰርጾ በቃ ነገ ሞተን ሁሉም ነገር እንደሚያበቃለት ነገር ምን መሞታችን አይቀር እየተባለ ብቻ እንደዚህ አይነት የስንፍና ኑሮን እንዳንኖር ማለት ነው። ስለዛ የሙታን ትንሣኤ በእውነትም አለ። ምክንያቱም ኢየሱስ ክርስቶስ እርሱ ሞቶ አልቀረም፣ ይልቁንም ሞቶ ተነስቷል እና እርሱ ደግሞ የትንሣኤያችን በኩር ስለሆነ ጌታ ኢየሱስ እንደተነሳ እኛም ደግሞ እንነሳለን፣ ለዘላለምም ከእርሱ ጋር እንኖራለን ነው። መልካም የጌታ ቀን።
ሰላም ቤተሰቦች፣ እቺን ምጻጉዕ የተሰኘችዋን የጴንጤን ድራማ አይተን እንመለሳለን። እስከዛ እናንተ 50 50 ጊዜ copy link አድርጉልኝ።
ስምሽ ማን ነው? ውጣ ከውስጡ አንተ በሽታ ሂድ። የአልጋ ቁራኛ ሆና እንድትኖር የተሰራህባት ሂድ ከውስጧ ሂድ። አንደበቷን ክፈት። ሽባ አድርጋህታል። እግሯን እጇን ይዘሃል። ኃይሏን ወስደሃል። የእሷ እግር ይራመዳል። ሂድ። ቆሚ ቀጥ ብለሽ። ቀና በይ። ይኸውልሽ አሁን ለመራመድ፣ ለመንቀሳቀስ፣ ለመሄድ ኃይል አግኝተሻል። ኃይል አግኝተሻል። ተራመጀች።
አጋጣሚ ሆኖ ይሄ ቪዲዮ የአልጋ ቁራኛ የደዌ ዳኛ ላይ ሆኖ በየሆስፒታሉ በየቤቱ የተኙ መድኃኒት የሚቅሙ ግሉኮስ እላያቸው ላይ ለዓመታት የተሰካ የሆኑ ሰዎች ቢያዩት እርግጠኛ ሆኜ ነው የምነግራችሁ፣ ምን አለ የኔ ጊዜ ብለው የሚመኙ በጣም እልፍ ኢትዮጵያውያኖች ይኖራሉ። ነገር ግን ድራማ ነው። ይህንን ድራማ እነ ሰራዊት ፍቅሬ፣ እነ አማኑኤል ሀብታሙ፣ እነ መሰረት መብራቴ በተአምር አይሰሩትም። ይህንን ድራማ እርግጠኛ 100% ነው የምነግራችሁ፣ ቅድስት ይልማ እንኳን direct ብታደርገው እንደዚህ አይዋጣላትም። ምናልባት ግን ይህን ቪዲዮ ያያችሁ እቺን እህታችንን ወይም እናታችንን የምታውቋት ሰዎች ካላችሁ እባካችሁ እንደግፋት፣ እንርዳት። ቪዲዮውን ከልብና በትኩረት ተመልክታችሁት ከሆነ ሴትየዋ እጅግ ያስጨንቃት የነበረው ፊቷ እንዳይታይባት ያላደረገችው ጥረት የለም። ድህነት ክፉ ነው። ማጣት በጣም አስቀያሚ ነገር ነው። ወገኖቼ አይራባችሁ። እግዚአብሔር በራብ አይፈትናችሁ። እስከርቧን ፊቷን ለመሸፈን ፓስተሩ ለመግለጥ ይሞክራል። እሷ ግን አሁንም መልሳ ጭንቅላቷ ላይ እስከርቧን አውርዳ ፊቷን ለመሸፈን ጥረት ታደርጋለች። አሁንም ደግማ ጥረት ታደርጋለች። ሰው እንዲያያትና እንዲመለከታት አልፈለገችም። የእውነት ድነት ቢሆን፣ የእውነት ፈውስ ቢሆን ኖሮ ህመሟን ረስታ እየዘለለች ደስታዋን ትገልጥ ነበር። ግን እሷ ያስጨነቃት ፊቷ እንዳይታይ ነው። ለምንድን ነው ፊቷ እንዲታይ ያልፈለገችው? ምክንያቱም ይህንን ቪዲዮ በጣም ብዙ ሰው ያየዋል። ካየው ደግሞ ልትሸማቀቅና ሀፍረት ሊገባት ነው። ስለሆነም ተጨንቃለች። ፈጽሞ አልተፈወሰችም። ድራማ ነው። ብትፈወስ ኖሮ፣ ለዘመናት አልጋ ላይ ጣላት ደዌ ከሷ ርቆ ቢሆን ኖሮ ስሜቷ አይ አይሆንም ነበረ። ትዘል ነበረ፣ ትቦርቅ ነበረ፣ ደስታዋን ትገልጥ ነበረ። ነገር ግን ድራማ ነው። ሌላው አይታችሁ ከሆነ ተነሺ ብሎ ተራመጂ ብሎ እጇን ይዟት ተመልከቱ። እጇን ይዟት ሲሄድ አሁንም እሷ እስከርቧን ፊቷ ላይ ትሸፍናለች፣ እሱ ይገልጠዋል። በኋላም የፓስተሩ ሎሌዎችና አሽከሮች ግን እሷን ይዘው ለመውጣት ይሞክራሉ። የመጨረሻው ፉገራ ይሄ ነው።
አንዱ ሰገጤ ከኋላ ፍራሽ ይዞ ይመጣል። በፍራሽ ነው የገባችው እንዴ? አልጋውስ ወይስ ቃሬዛው የመጣችበት የታለ? የታለ ቃሬዛው? የታለ አልጋው? በምንድን ነው የገባችው? የገባችበትን ቃሬዛና አልጋ አሳዩን እንጂ። እንደዚህ በቀላሉ የምትሸውዱት ማህበረሰብ መኖሩ ያሳዝነኛል። አረ ወገኖቼ ንቁ፣ ተው። ይሄን የምታገለግሉትን ህዝብ አያሳዝናችሁም? አሁን በዚህ ሴት ድራማ ሰርተህ የምታገኘው ገንዘብ ቤትን ያቆምልሃል፣ ለብሰህ ይሞቅሃል፣ በልተህ ትጠግባለህ፣ ጠጥተህ ትረካለህ። አሳፋሪ።